አዲስ አበባ ተወልጄ ያደግኩት። ትምህርቴን high school የጨረስኩት ቅዱስ ዮሴፍ ትምህርት ቤት ነበረ።
አዲስ አበባ ውስጥ?
አዲስ አበባ ውስጥ፣ አዎ። እዛ ከጨረስኩኝ በኋላ ለአንድ አመት አስመራ ዩኒቨርሲቲ ሄድኩኝ። እዛ አንድ አመት ተምሬ ከዛ ተመልሼ ለአዲስ አበባ ስመለስ ጊዜ ወላጆቼን አሜሪካ መሄድ ነው የምፈልገው ለትምህርት ስላቸው ጊዜ እሺ ብለው እዚህ ሀገር ላኩኝና እዚህ ትምህርት ቤት ጀመርኩኝ።
መቼ ነው ይሄ እንግዲህ በአውሮፓውያን አቆጣጠር I think?
በ1985፣ 1985 እዚህ ሀገር January አሜሪካ መጣሁኝ።
አዎ፣ ማለት ነው በጣም ረጅም ጊዜ በፊት ማለት ነው። እዚህ ሀገር ቆይተሃል ማለት ነው። እና አሜሪካን ሀገር ከመጣ በኋላ ቀጥታ ወደ ዩኒቨርሲቲ ነው የገባኸው?
አዎ፣ በሶስተኛው ቀን Southeastern University የሚባል ትምህርት ቤት ጀመርኩኝ። እዛ ሁለት ሴምስተር ከተማርኩኝ በኋላ Howard University የሚባል እዚሁ ዋሽንግተን ዲሲ እዛ ገባሁኝ። ግን እዛ ገብቼ ትምህርቴን በደንብ seriously ስላልያዝኩት ውጤቶችም ቆንጆ ስላልነበሩ
Report card ሲመጣ ውድቅድቅ አለ።
ሁሉ ውድቅድቅ አለ። አዎ፣ በጣም። ወላጆቼ መጥተው ሲያዩት አንተ እዚህ ትምህርት ቤት ትምህርቱን በደንብ seriously ስላልያዝከው መለወጥ አለብህ ብለውኝ University of District of Columbia የሚባል እዛ ለውጠውኝ ከዛ bachelor ኤንና master's ኤን ከዛ ጨረስኩኝ።
ራስ ማለት ነው። ግን ትምህርት ቤት እየተማርክ ሁሉ እንዳሰብከው አልተሳካም። ልጅነት አለ፣ ጨዋታ አለ፣ ኃላፊነት መርሳት አለ። ስለዚህ የገጠመህ ነገር አለ አደለ? ወደ University of District Columbia ልክ ካስገቡ በኋላ እስቲ ስለሱ ስላጋጠመህ ነገር ትንሽ ንገረን።
አዎ፣ መጀመሪያ ስመጣ ለ5 ዓመት ትምህርቴን ምንም seriously አልያዝኩትም። ማታ ፓርቲ ማድረግ ብቻ ነው፣ ከጓደኞች ጋር መጫወት ነው፣ ገንዘብ ማጥፋት ነው፣ አገር መዞር ነው እና ምንም ትምህርቱንም ምኑንም በደንብ አልያዝኩትም። ግን የዛ ውጤቱ ደግሞ ምንድን ነው? አንድ ቀን ከስራ ስመለስ ገንዘቡም ጠፍቷል፣ ትምህርቱም ምንም አላለም። እቃዬን በሙሉ rent ስላልከፈልኩኝ እቃዬን በሙሉ ከእናቴ ጋር ከቤት ፖሊሶች መጥተው አስወጡን።
ክራይ አልከፈልክም ማለት ነው። ተረሳ፣ የክራዩ ኃላፊነቱ ተረስቶ ዓለም ጤና ነው ብለህ አንተ ጭፈራ ብለህ ዙረት ስትመለስ እቃ ውጭ ጠበቀህ ማለት ነው።
ተረሳ። እቃ እንዳለ አዎ።
እዚህ ሀገር ቀልድ የለም።
እና አፓርትመንቱን ለሌላ ሰዎች ሰጡት። እናቴም በጣም ደነገጠች። እንዴት በሰው ሀገር መተን እንደዚህ እንጣላለን አለች። በጣም አዘነች። ከዛ በኋላ ከዛም ቀጠል ብሎ ኢሚግሬሽን ደብዳቤ ላከልኝ። አንተ ትምህርትን በደንብ ስላልያዝክ፣ serious ስላልሆንክ እኛ ያመጣንህ እዚህ ሀገር ለትምህርት ነው እንጂ ለጨዋታ አይደለም ብለው deport እናደርግሃለን፣ ከሀገር እናስወጣለን፣ አገርህን እንልካለን የሚሉ ደብዳቤ ላኩልኝ።
አዎ፣ በጣም ያስደነግጣል። እኛ በተለይ እዚህ በ Western ሀገር የሚመጡ ኢትዮጵያውያን በተለያየ በትምህርትም ሆነ በስደትም ሆነ ዋና የመጀመሪያ ነገር የምናደርገው መኖሪያ ፈቃድን ማስተካከል ነው ማለት ነው። መኖሪያ ፈቃድ ከሌለ ትምህርት የለም፣ መኖሪያ ፈቃድ ከሌለ ስራ የለም። እንደው ሁሉ ምስቅልቅሉ ነው የሚወጣው። ስለዚህ እንግዲህ ትምህርት ቤት ከቤት ተባረርክ፣ ኢሚግሬሽንም ውጣ ተባልክ። I'm sure ይሄ ለእናትና ለአባትህ በጣም ከባድ ዜና ነበረ፣ የሚያስደነግጥ ሁኔታ ነበረ አደለ? So ውጤቱ ምንድን ነው? Okay፣ እንደዚህ እንግዲህ መጨረሻ የሚባል ደረጃ ደረስክ ማለት ነው። በልጅነት ወጣት ነበርክ ያኔ አደለ? Okay፣ so ይሄ ውጤቱ ምንድን ነበር? እንደዚህ ሰማ፣ ምን ተደረገ ከዛ በኋላ?
Well፣ ያደረግኩት ምንድን ነው፣ ሳስበው ይህን አገር ጥዬ ከሄድኩኝ ምን ይዤ ነው የምሄደው? ትምህርት የለ፣ ዲግሪ የለ፣ ገንዘብ የለ። ወላጆቼም ይህን ሁሉ ለፍተው ይህን ሁሉ ገንዘብ አጠራቅመው እዚህ ልከውኝ ምንድን ነው የማሳያቸው? ከህፍረት ሌላ ምንም የለም። So ምንድን ነው ያደረግኩት? ከአሁን ወዲያ life ኤን በደንብ serious መያዝ አለብኝ አልኩኝ እና ከዛ በኋላ ትምህርቴን ተመለስኩኝ፣ ስራ አገኘሁኝ። ለ7 ዓመት ቀጥ ብዬ bachelor ኤንም master ኤንም ጨረስኩኝ። አዎ።
ግን እቺ 7 ዓመት ውስጥ ብዙ የለፋኸው ነገሮች አሉ ማለት ነው አደለ? ብዙዎቻችን እዚህ አሜሪካን ሀገር ኮሌጅ ስንሄድ መጀመሪያ ላይ ትምህርት ቤት ለመክፈል፣ ኑሮን ለመቋቋም የምንሰራቸው በጣም የተለያዩ ስራዎች አሉ አደለ? ስለዚህ ያንተ የመጀመሪያ ስራ ምንድን ነበረ?
አዎ፣ የመጀመሪያ ስራዬን ስጀምር በደንብ ስራ ፈቃድም ስላልነበረኝ ሬስቶራንት ውስጥ ገብቼ ጠረጴዛ መጥረግ ነበረ። በዛ ነው የጀመርኩት ስራ። መጀመሪያውን ስራ ጠረጴዛ እየጠረኩኝ ለአንድ አመት በኋላ ከሰራሁ በኋላ አለቃዬን ሄጄ waiter መሆን እፈልጋለሁ ሰው ማስተናገድ ፈልጋለሁ አልኩት።
የሚቀጥለው ከፍ ያለው እሱ ነው።
እሱ ነው። አዎ።
ስንት ነበር የምትከፈለው?
በሰዓት 3 ብር ነበረ የምከፈለው።
በስመ አብ! ይሄ እንግዲህ late 80s ወይ እንግዲህ ወደ 80
ወደ አዎ 80 early 90s ነበረ።
እና በሰዓት 3 ብር እየተከፈለ።
በ3 ሰዓት 3 አዎ። የስራም ፈቃድ ስላልነበረኝ ሌላ ቦታ መሄድ አልቻልኩም። So የነበረኝ chance እዝ ባለችበት promote ለማድረግ ራሴን promote ባረግ ትንሽ more ገንዘብ ሰራለሁ ብዬ አለቃዬን ሄጄ ሳናግረው እንግሊዘኛ በደንብ ስለማታወራ አንፈቅድልህም አሉኝ።
Waiter አትሆንም።
Waiter አትሆንም። ግን ምንድን ነው ያልኩት፣ እኔ እድሉን ቢሰጡኝ ለ2 ለ3 ወር ከሰጡኝ ካልወደዱኝ መልሼ ጠረጴዛ ጠራጊ እሆናለሁ። ስራዬ ቆንጆ ከሆነ ግን በዛ waiter መቀጠል እፈልጋለሁ አለ። እሺ ለአንድ ወር ሰጥሃለሁ አለኝ። ከአንድ ወር በኋላ ስራዬን በደንብ አይቶ እሺ ከአሁን ወዲያ አንተ ስራህን በዚህ በ waiter መቀጠል ትችላለህ አለኝ።
ስለዚህ ዋናው ድፍረቱ ነው ማለት ነው።
ዋናው ድፍረቱ እና መሞከሩ ደግሞ መሞከሩ ነው።
መሞከሩ።
Fail ማድረግ አለመፍራቱ ነው ዋና። አዎ። እና ከዛ በኋላ አንድ አመት እሱን ከሰራህ በኋላ አለቃዬን መልሼ ሄጄ አሁን ይሄን እዚህ 2 አመት ሰርቻለሁ፣ በደንብ ሰርቻለሁ፣ በደንብ አገልግያለሁ እና የአንድ ሬስቶራንት ማናጀር መሆን ፈልጋለሁ አልኩት። እሱም ማናጀር አናረግህም አሁን ግን assistant manager ሆነህ በትንሽ ሬስቶራንት መጀመር ትችላለህ አሉኝ። ያኔ ዋናዎቹ 16 ሬስቶራንት ነበራቸው።
Wow፣ company ው ራሱ?
Company ው ራሱ፣ አዎ። እና እሺ አልኩኝና አንድ ሬስቶራንት assistant manager ሆኜ ጀመርኩኝ። ከዛ በኋላ assistant manager ሆኜ ለ2 አመት ከሰራሁ በኋላ አንድ አዲስ ትልቅ ሬስቶራንት ከፍቶ ነበረ። የእሱን ማኔጀር አድርጉኝ ስላቸው ጊዜ እሺ እድሉን እንሰጥሃለን፣ ለ3 ወር ሞክረውና ከሱም በሰራ በዛ መቀጠል ትችላለህ፣ አለበለዚያ assistant manager መሆን ትቀጥላለህ አሉኝና ልክ ከ3 ወር በኋላ ከሰራሁኝ በኋላ የዛ የትልቁ ሬስቶራንት ዋና ማኔጀር አደረጉኝ።
እስቲ እዚህ ጋር ላቁምና እንግዲህ እያደግክ ማለት ከጠረጴዛ መጥረግ ጀምረህ ወደ waiter ነት ከዛ ወደ assistant manager፣ manager፣ ሰራተኛ፣ ኃይለኛ ጎበዝ ሰራተኛ መሆንህን ለአለቃዎች ለማሳየት ከሌሎቹ የተለየ ስራ ምንድን ነበር የምታደርገው አንተ?
አዎ፣ ማድረግ መጀመሪያ ነው። አንደኛ ሁሌ on time ነኝ። እኔ ነኝ መጀመሪያ የምመጣው፣ እኔ ነኝ መጨረሻ የምሄደው። ሁለተኛ complain አላረግም። የተሰጠኝን ስራ በደንብ ለመስራት ነው ሳላማርር አዎ፣ እና grateful ም መሆን እፈልጋለሁ ስራው ስለተሰጠኝ በጣም እድለኛ ነኝ ብዬ።
ሳታማርር ኮስተር ብለህ።
ሶስተኛ ደግሞ problem ሲመጣ solve ማድረግ ነው የምፈልገው። ብዙ ሰራተኞች የነበሩ complain ሲያደርጉ እኔ መፍትሄው ምንድን ነው፣ ምን ማድረግ እንችላለን፣ ምን improve ማድረግ እንችላለን እና ይህንን ነበሩ የ company ው owner ኦቹ ያዩት እና ለዚህ ነው የረዱኝ ያኔ።
እና ይሄንን እንግዲህ ኃላፊነቱን ብንሰጠው በትንሹ ስላሳየን፣ በትንሽ ስራ ጀምሮ ስላሳየን በትልቅ ኃላፊነት ብንሰጠው ስራውን ሊሰራልን ይችላል ብሎ ተማምነውብህ ነው የሚሰጡ ማለት ነው።
በቃ።
ስለዚህ ይሄ ስራ እንግዲህ ትምህርት ቤት ዩኒቨርሲቲ እየተማርክ አንተ ራስህን ለማስተዳደር ረዳህ ማለት ነው።
አዎ።
አይደለ?
አዎ።
Okay።
Full time ትምህርት እየሄድኩኝ full time ነበር የምሰራው። አዎ። እና ብዙ ሰዓት፣ በቃ ህይወቴ ትምህርትና ስራ የሆነ በቃ።
ስለዚህ ብዙ ሰዓት።
ከዛ በኋላ አንድ ማናጀር ከሆንኩኝ በኋላ ትንሽ ካየሁ በኋላ ሄጄ አጠየቅኳቸው፣ የ15ቱን የ16ቱን ሬስቶራንት manage ለማድረግ ልርዳቸው ወይ ስላቸው ጊዜ እሺ አሉኝ። እና የማኔጀር የ16ቱን መርዳት ስጀምር ከዛ በኋላ green card እንዳልነበረኝ የመኖሪያ ፈቃድ እንዳሌለኝ አወቁ። ግን ያኔ ወደ 5-6 ዓመት በደንብ ስላገለገልኩኝ እንረዳሃለን አሉኝ።
ማለት እኛ ይሄንን ፈቃድ ለማውጣት እንረዳሃለን።
እንረዳሃለን። So እነሱ apply እንዳደረግ ረዱኝ ለ green card። እሱን ከረዱኝ በኋላ ለአንድ አመት temporary ቪዛ ሰጡኝ በደንብ እንድሰራ መንግስትም ሰጠኝና ከአንድ አመት በኋላ judge ጋር ሄጄ ዳኛ ጋር ሄጄ
ዳኛ ጋር ሄድክ። Green card.
Green card ነው የምፈልገው ስለው ጊዜ አንተ ትምህርትን በደንብ አልያዝክም፣ መጀመሪያ ላይ serious አልነበርክም፣ deportation ም ልናደርግ ስለ አንሰጥህም አሉኝ። እና ዳኛዋን ተመልሼ እኔ የምፈልገው ለ3 አመት እድል ብቻ ስጡኝ፣ በ3 አመት ህይወቴን ካለወጥኩኝ እኔ ራሴ እመለሳለሁ። እና አዎ፣ እና ዳኛውን ለምንድን ነው እድል የምሰጥህ ስትሉኝ ጊዜ አዎ ትምህርቴን መጀመሪያ ስመጣ በደንብ አልያዝኩትም፣ ግን በኋላ ይኸው grade ኤን አሳየኋቸው።
ዳኛውን እንደዛ አልካቸው?
መጀመሪያ ስጀምር FC ነበረ። ትምህርቴን ስጨርስ ግን AB ነበር የማገኘው result ኡ። እና አንድ ሁለተኛ tax ኤን ሁሌ ነው የምከፍለው፣ በየአመቱ ሁሌ ነው የምከፍለው። ሶስተኛ ደግሞ community ውስጥ help ማድረግ ፈልጋለሁ። ኢትዮጵያኖቹም international community ውንም ትንሽ ሄጄ እና ዳኛውም ይሄን አይተው እሺ ለ3 አመት እድል እንሰጥሃለን፣ በደንብ ከሰራህ green card ህን እናደርጋለን አሉኝ። እና እንደዛ ነው green card ኤን ያገኘሁት።
በጣም ደስ የሚል ታሪክ ነው። ምክንያቱም ብዙ ልፋት አለ የመኖሪያ ወረቀት ለማግኘትና እድሉን ብቻ ስጡኝ ነው ያልከው። ምክንያቱም ህይወት የራሱ ይመስክር ማለት ነው። አንዳንድ ጊዜ ጥፋታችን ብቻ ይዞን ወደኋላ የሚጎትተን ነገር ሊኖር ይችላል ማለት ነው። ግን አንተ ይህንን እድል ተጠቅመህ ዳኛውን ደፍረህ እድል ብቻ ስጡኝ አለና እሱ ከዛ በኋላ green card ተገኘ ማለት ነው። Now ይሄ እንግዲህ አንደኛ ዲግሪህን የጨረስክበት ነው ወይስ ሁለቱንም አንድ ላይ እየሰራህ ነው?
ሁለቱንም፣ bachelor ኡንም masters ኡንም። ልክ ማስተርሴን እንዳገኘሁኝ አንድ አመት ሬስቶራንት ውስጥ ሰራሁኝና አሁን በስራዬን መለወጥ ፈልጋለሁ አልኩኝ።
እና ሀሳብ ሌላ ገባ ማለት ነው።
ሀሳብ ሌላ ገባ።
Okay፣ የመጀመሪያ እንግዲህ ሀሳብን ወደዛ ከመግባታችን በፊት በልጅነት ስታድግ ሳለ መሆን እፈልጋለሁ የምትለው ሌላ ትንሽ ለየት ያለ field ነበር ማለት ነው። ሬስቶራንት ውስጥ አልነበረም ሀሳብ፣ ምንድን ነበረ?
መጀመሪያ እዚህ ሀገር ስመጣ ከህፃንነት ጀምሬ አዲስ አበባም እያለሁ ስራ ፈልግ የነበረው እዚህ ሀገር ስመጣ FBI የሚባል agent፣ special agent መሆን ነበር የምፈልገው። እና ለሱም የፈለግኩት Hardy Boys የሚባል መጽሐፍ አነብ ነበረ።
ኢትዮጵያ ውስጥ ልጅ
ኢትዮጵያ ውስጥ አዎ፣ library እየሄድኩኝ እሱን ነበር እና እንደነሱ መሆን ፈልጌ FBI agent ነው መሆን የምፈልገው አልኩኝ። ሄጄ ስጠይቃቸው ግን green card ያስፈልግሃል፣ US citizenship ያስፈልግሃል፣ እሱን ካልሆንክ apply ማድረግ አትችልም፣ አታስበው አሉኝ።
አታስበው አሉ። በጣም ደስ የሚል ታሪክ ነው። እረፍት እንውሰድና ስንመለስ ደግሞ እዚህ ሁሉ ቦታ ከመድረስ በፊት ገና ከልጅነትህ አባትህ ትምህርትን እንድትወድ፣ መጽሐፍን እንድትወድ በጣም ያገፋፉ ነበር እና ስለሱ ደግሞ ትንሽ ስንመለስ እንነጋገራለን። እረፍት። ጤና ይስጥልኝ ተመልካቾቻችን፣ ከረፍት ተመልሰናል። ዛሬ እንግዳችን እንግዲህ አቶ ዮሐንስ ጥላሁን ነው። አቶ ዮሐንስ፣ እንግዲህ እረፍት ከመሄዳችን በፊት እንዴት ነው መጀመሪያ እዚህ ሀገር መጥተህ በ1985 ዓመተ ምህረት ኮሌጅ ለመማር ገብተህ ያጋጠመህን የልጅነት ጨዋታ መጥቶ እንዴት ከፕላንህ ከእቅድህ አውጥቶ ከዛ በኋላ እሱን አሸንፈህ ትምህርት ቤት ገብተህ ስራ ላይ እያለ የመጀመሪያ ስለ ሬስቶራንት ነበር ስነጋገር የነበረው እና እዛ ቦታ ሁሉ ከመድረስ በፊት መጀመሪያ መሰረቱ ወላጅ እናትና አባት ነው። እና አባትህ I think ስላንተ ሳነብ አንድ ቦታ ከልጅነት ጀምረው የትምህርትን ጥቅም የመጽሐፍን ጥቅም ያስረዱ እንደነበር ነግረኝ ነበር እና እስኪ ስለሱ መልሰንና ስታድግ ያለ ስለ አባት ወላጆች ስለተጫወቱት ሚና ትንሽ ብትነግረን።
ወላጆቼ በትምህርት በጣም serious ነበሩ። አባቴ እዚህ አሜሪካ መጥቶ ማስተርሱን እዚህ ነው ያገኘው፣ University of Wisconsin። እዚህ ተምሮ ተመልሶ እዛ፣ እናቴም እኛን ከወለደች በኋላ ትምህርቷን የጨረሰችው በ accounting እዛ ነበረ። So ከህፃንነታችን ጀምሮ በትምህርት ቀልድ አልነበረም። ከዛ በላይ ደግሞ አንድ ነገር ያስተማሩን የመጽሐፍ መውደድ። አዎ፣ ሁላ ከመተኛታችን ህፃንም እያለን እናቴ መታ ለሁላችን መጽሐፍ ታነብልን ነበረ እና ሁሌ መጽሐፍ ውደዱ ነበር የምትለን። ቅዳሜ ቅዳሜ public library ሁሌ እዛ ይወስዱና ቁጭ ብለን ለ3 አመት ለ3 ወር ለ3 ሰዓት ቁጭ ብለን ነበር የምናነባው። So ከህፃን ጀምሮ በትምህርት ቀልድ አልነበረም እኛ ቤተሰብ።
ስለዚህ ቅዳሜ ቅዳሜ ጨዋታ እንዳለ ሁሉ library ግን መጀመሪያ ለ3 ሰዓት ሁላችሁም ማለት ነው፣ አንተና ወንድምና እህቶች ሆናችሁ library ትሄዳላችሁ፣ መጽሐፍ ታነባላችሁ ማለት ነው። Okay።
እና ከዛ ነው የመጽሐፍ መውደድ የመጣ የጀመረ፣ ከህፃንነታችን ጀምሮ ነው።
So ሬስቶራንት ሰራ ማለት ከጠራጊነት ጀምረ ማኔጀር ወደ district እንደ ማኔጀር መሆን ማለት ነው። እዛ ቦታ ላይ አንድ አመት ከሰራ በኋላ ፋይናንስ እንግዲህ ትልቅ አሁን በሱም ስራ ላይ ነው ያለው፣ ትልቅ ደረጃ ላይ ደርሰሃል። እንዴት አጀማመር ፋይናንስን ለማጥናትስ እንዴት ሀሳብ ነበር? እንዴትስ ወደዛ ኢንዱስትሪ ገባ?
አዎ፣ እዚህ ሀገር ስመጣ መጀመሪያ አባቴ አንተ በቁጥር ጎበዝ ስለሆንክ ፋይናንስ ነው ማጥናት ያለብህ አለኝ። እኔ ምንም አላወቅኩም። Engineering መሆን ፈልጋለሁ፣ maybe ዶክተር መሆን ፈልጋለሁ። ምንም ስላላወቅኩ አንተ ህይወትን በደንብ ስላልያዝከው ለአሁኑ ፋይናንስ አጥናና ከዛ በኋላ መለወጥ ከፈለክ ምንም ችግር የለም እና በዛ ፋይናንስ ጀመርኩኝ። እና የመጀመሪያ finance class የወሰድኩት አስተማሪው stock market እና ስለ Wall Street ነበር ያስተማረን። እና በጣም ሳጠናው በጣም fascinate ስላደረገኝ እኔ ይህንን ስራ ነው ዲግሪ እንዳተው እዚህ ነው መግባት የምፈልገው ያልኩኝ ብዬ ነበረ። ምንድነው እዛ ለመግባት 15 ዓመት ነው የወሰደብኝ።
Finance industry ውስጥ ለመግባት?
አዎ። 15፣ exactly 15 ዓመት ነው የወሰደብኝ።
Interest ኡን አደረብኝ ስትል ምኑ ነው more attract ያደረገ ስለ financial industry?
Company ዎች እንዴት manage እንደሚያደርጉ፣ ገንዘብ እንዴት raise እንደሚያደርጉ፣ company own ለማድረግ ሀብታም መሆን እንደሌለብን፣ በትንሽ ጀምረን ገንዘብ ማሳደግ እንደምንችል፣ save ማድረግ እንደምንችል whole system ኡ በጣም fascinate አደረገኝ። አዎ። እና ችግሩ ምንድነው? እንዴት ነው የሚገባው? አዎ። እና took a long time።
አዎ፣ በጣም፣ ምክንያቱም እዚህ financial industry በዚህ በአሜሪካን ሀገር ውስጥ በጣም ውድድር ያለበት፣ በጣም competitive የሆነ፣ እርስ በርስ በጣም እየተዋወቀ ሰው የሚያድግበት ሁኔታ ነው እንጂ እንደዚህ በቀላል የሚገባበት ኢንዱስትሪ አለ ወይም በቀላል ትገባበት ትችላለህ፣ ግን ለማደግ በጣም ከባድ።
በጣም በጣም።
አይደለም?
ያኔ እዛ ለመግባት 150 company ነበር apply ያደረግኩት።
Application ያገባኸው?
አባሃ። ከ150ው 140ው አንቀጥርህም አሉኝ። በ letter ብቻ።
እሺ፣ ደብዳቤ እየጻፉ?
ደብዳቤ እየጻፉ።
Deny ይለዋል።
Deny። ከዛ 10ሩ ደግሞ interview አድርገውኝ ዘጠኙ አንተ ለኛ አትሆንም አሉ። አንድ ብቻ ነበር apply፣ አንደኛው በቃ እሱ አንተ ከታች ጀምረህ እድሉን እንሰጥሃለን፣ ከሰራህ በደንብ ታድጋለህ፣ ካልሰራህ በደንብ ከ6 ወር በኋላ እናባራሃለን አሉኝ።
So ተስፋ አልቆረጥክም ማለት ነው። 150 company ዝም ብለህ apply ታደርግ ነበር ማለት ነው።
Apply. አዎ።
እነዚህ I'm sure ይሄ ብዙ research ይጠይቃል፣ ብዙ አይደለ?
በጣም። በጣም አይ persistent። አዎ፣ give up አለማድረግ። አዎ፣ give up ካላደረግኩኝ አንዱ ሰው እድል እንደሚሰጠኝ ተስፋ ነበረኝ። አዎ። እና አንዱ ተቀበለኝ።
So አንዱ ተቀበለ?
በኋላ ስንገባ ከኔ ጋር 350 ነበር የጀመሩት አሜሪካ ውስጥ እንዳለ።
ለዛ company?
ለዛ company። 350፣ ግማሾቹ ከሃርቫርድ graduate ያደረጉ፣ ግማሾቹ ከ Europe የመጡ፣ ግማሾቹ ከኤዥያ የመጡ፣ ሁላችን አንድ ላይ ነበረን። ከእኔ office ውስጥ 15 ነበረን። ከ6 ወር በኋላ ከ15ታችን ሶስት ብቻ ነበር የቀረነው። አዎ። የቀሩ በደንብ ስላልሰሩ ተባረሩ። እና ከአንድ አመት በኋላ እኔ number two ሆንኩኝ ለ company ው።
በስራ
በ investment advise በማድረግ፣
Advise በማድረግ፣ okay። አዳዲስ customer ኦችን ለነሱ በማምጣት።
አዲስ በማምጣት፣ አዎ። ሁለተኛ ስሆን ጊዜ አለቃዬና በደንብ ከጠበቅነው በላይ ሰርተሃል፣ አንተ ምንድን ነው መሆን የምትፈልገው አለኝ። እኔ መሆን የምፈልገው የዚህ office sales manager መሆን ነው የምፈልገው አልኩት።
ይህንን office run ማድረግ ነው የምፈልገው።
አዎ። እና sales manager ኡ ሁለት number two ነበር ያኔ። አንተ I don't think sales manager qualify ማታረግ because ይሄኛው ትልቁ office ነበር ከአሜሪካ።
ዋሽንግተን ዲሲ ያለው።
ዋሽንግተን ዲሲ ያለው። I think ከአሜሪካ ሶስተኛው ትልቁ እሱ ነበረ።
ለዛ company።
አዎ፣ ለዛ company። እና just እድሉን ስጡኝ አልኳቸው። እሺ ትንሽ እንሰጥሃለን አሉና ለ6 ወር ከሰራሁ በኋላ በደንብ ስራዬን በደንብ አይተው እሺ full time sales manager እናደርግሃለን አሉኝ። Sales manager እየሆንኩኝ እዛ office አዲስ የምንቀጥራቸው ብዙዎቹ መባረር ጀምረው ነበረ። እና እኔ ምን አልኩኝ፣ ይህንን problem ኡን እንዴት solve እናድርገው? ሰው ቀጥረን ስናባረር ገንዘብ ነው የሚጠፋው። So training program ጀመርኩኝ። Training program ስጀምር መጀመሪያ በደንብ አልጀመረም። በኋላ ግን ከአንድ አመት ተኩል በኋላ የኛ office one of the top training office ሆነ። እና ያለቃ ይሄንን አይታ ዮሐንስ ምንድን ነው የሚያደርገው፣ እንዴት ነው train የሚያደርጋቸው ብለው አትላንታ ሄጄ አናገርኳት። አንተ ምንድን ነው ማድረግ የምትፈልገው ስትለኝ ጊዜ የ Southern Division ዋና የ training አለቃ መሆን ነው የምፈልገው አልኳት። እሺ አለችና ግን training አድርገህ ታውቃለህ ወይ ስትለኝ እንኳን ትምህርት የለኝም፣ training እንትን ያልኩኝ አሁን በ office ኤ ባለበት ነው፣ ግን እድሉን ብትሰጡኝ I think በደንብ train አደርጋለሁ አልኩኝ። አንተ አትላንታ ለምን move አታረግም አለችኝ። So እኔ ባለቤቴም አትላንታ move አደረግን። ያኔ የ region ኑ ከስምንት region number 8 ነበረ እና ከ company ው በትምህርት በደንብ bottom ነበሩ። So መጀመሪያ ያደረግኩት 1000 ተማሪዎች ነበሩት። ከ3 አመት በኋላ ግን ለውጠነው number one ሆነ። እና በኋላ አለቃዬም ደውላ "Okay ዮሐንስ፣ በደንብ ሰርተሃል፣ እዚህ ምንድን ነው ማድረግ የምትፈልገው?" እኔ research ማድረግ ነው የምፈልገው፣ company ው እንዴት እንደምናሳድግ፣ ምን ማድረግ እንደምንችል research ማድረግ፣ data analyze ማድረግ። እሺ እና ይሄን ለምን አትሰራም አለችኝ። እሱን ሰርተን result ኤን ስታይ ጊዜ ኒውዮርክ ሂድና፣ headquarter ኒውዮርክ ሂድና አሳያቸው፣ ከወደዱት then ለ company በሙሉ release እናደርገዋለን፣ ካልወደዱት ደግሞ then መስራት አትችልም። ሄጄ ኒውዮርክ ሳሳያቸው ጊዜ ስራውን አልወደዱትም። ይሄ የሚሰራ ነገር አይደለም፣ አንድ data analyst አንተ የምትሰራው አይነት አይሰራም እዚህ ሀገር አሉኝ። እኔ ይሰራል አልኳቸው፣ አልሰሙም አሉኝ። በኋላ ሌላ company፣ Wall Street company ስራዬን ሰምተው አንተ ለእኛ ለምን አትመጣምና አሳየን፣ ምንድን ነው የምትፈልገው፣ ምን እናርግ? እና ቨርጂኒያ ሄጄ ሳሳያቸው ጊዜ ሀሳቤን በጣም ወደዱት። ይህን ለማድረግ ምንድን ነው የምትፈልገው፣ ምንድን ነው የሚያስፈልግ ሲለኝ 1 ሚሊዮን የአሜሪካ ብር ይወስዳል፣ ግን ከሰራችሁት I think በደንብ ይሰራል። እሺ እና ግን risk ነው የምትወስዱት አልኳቸው። እሺ አንተ እኛ ጋር company ተቀጥረህ ከመጣህ እኛ ፋይናንስ እናደርገዋለን አሉኝ። So ስገባሁኝና ፋይናንስ አደረጉኝ። Data analysis ንም software ኡንም ለ company ው develop አደረግን። ሶፍትዌሩም የመጀመሪያ ነበረ Wall Street ላይ እንደዛ ለማድረግ። So እንደዛ ነው እዚህ የደረስኩበት ቦታ አሁን።
አሁን እንግዲህ ስመለከተው እኔ እንደማየው ከሆነ company ም ለመቀየር ደረጃ መድረስም ወይም ከአንዱ ወደ አንዱ ለማለፍ አለቆች የሚያዩት ስላንተ ባህሪዎች አሉ። የስራ work ethic ይባላል እዚህ ሀገር፣ የስራ አሰራርህ አለና እስቲ ስለ እሱ ትንሽ እንደው paint እንድናረግ ነው። ስታልፈው ስታልፈው ይሄ እንግዲህ ከጊዜ ውጤት የመጣ የኃላፊነት እድገት ነው እና እንደው ትንሽ እንደው unpack ብናደርገው፣ እንደው ሰበር ለማድረግ ያህል ለማስገባት ምን አይነት ጥረት ነበር የምታሳያቸው ለነዚህ ለምትሰራላቸው ኩባንያዎች? ከሰዓቱም አኳያ ከ sacrifice ም አኳያ ምን አይነት ነበር የምታሳያቸው? እንዴት ነበር የምታሳያቸው ይህን ስራ እንደምትሰራ?
Quality ዎቹ የሚፈልጉት እነሱ ምንድን ነው? አንደኛ more hours። አንድ ሰው ስራው 40 ሰዓት ነው በሳምንት መስራት ያለበት ከተባለ እሱን exceed ማድረግ። እኔ በሳምንት 70 80 ሰዓት ነበር የምሰራው፣ double። አንደኛ። ሁለተኛ ደግሞ positive attitude፣ complain የሚያደርጉ አይወዱም። አንድ ችግር ካለ complain ከማድረግ ይልቅ መፍትሄ ይዘህ ለአለቃ መጥቼ ይሄ ነው መፍትሄ የምፈልገው እና positive attitude በጣም ነው የሚፈልጉት። ሶስተኛ ደግሞ give up አለማድረግ። አዎ፣ ዛሬ no ካለ ከአንድ ሳምንት በኋላ ተመልሰው አለቃውን ለምንድን ነው give up ያደረግከው? ምን ላርግ? ምን እንለውጠው? እና አለቆችም ይሄንን ነው፣ these are the three እንትን በጣም ላድግ የጠቀመኝ።
እረፍት ወስደን እንመለስና ሌላ ደግሞ የምጠይቅህ ብዙ እዚህ ቦታ ለመድረስ I think እኛ እንደምንመለከተው ከሆነ በተለይ immigrants ወይም እዚህ ሀገር ከተለያዩ ሀገር የምንመጣ ሰዎች በአብዛኛው ከመጣን በኋላ እዚህ ሀገር ከራሳችን ሰዎች ጋር ነው በብዙ የምንሆነው አይደለ? አንተ ግን እንዳየሁት ከሆነ እዚህ ቦታ ለመድረስ ብዙ የተለያዩ mentor ኦች ወይም ሞዴሎች፣ አርአያዎች ነበሩ እና እነሱ አካባቢ ብዙ ጊዜህን ታጠፋ ነበረ፣ ከነሱ ብዙ ትማር ነበር እና ስለ እሱ እስቲ እረፍት ወስደን ስንመለስ ትንሽ ትነግረናለህ።
Thank you.
እንመለሳለን።